ፊቅህ ክፍል 100። ቢስሚላህ الرحمن الرحيم አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶች፣ እናቶቼ እንደምን አላችሁልኝ? ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ትምህርታችን ነው። እንግዲህ ዓመቱን የመጨረሻ ትምህርቶች ነው ኢንሻአላህ በዚህ ሳምንት የምንማረው። እንግዲህ ሰላታችንን አላህ ሱብሓነሁ ወተዓላ ጊዜውን አመቻችቶልን በምን አይነት መልኩ መስገድ እንዳለብን፣ የነቢዩ ዓለይሂ ሰላቱ ወሰላም አሰጋገድ በምን አይነት መልኩ እንደሆነ እንግዲህ ተምረን አጠናቀናል። ሰላት ስንጨርስ የምንተገብራቸው ተግባራቶች አሉ፣ ቁልፍ ተግባራቶች ማለት ነው። ሶላቱን ወዲያው እንደጨረስን የምንፈጽመው ተወዳጅ ተግባር የሱና ተግባር ነው፣ ዋጅብ አይደለም። ልብ ብላችሁ ተወዳጅ ተግባር። አንድ ሰው ሰግዶ ሶላቱን ጨርሶ ብድግ ብሎ ቢሄድ ሶላቱ አልተበላሸም፣ ይቻላል። ግን ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሶላትን ጨርሰው የተገበሩት ተግባር አለ። ያንን ኢንሻአላህ ዛሬ ይዤላችሁ የመጣሁትኝ ወየስተሐቡ ዚክሩ በዕደ ሰላቲ፣ ከሰላት በኋላ ዚክር ማድረግ ይወደዳል። ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ዩስተሐቡ ዚክሩላሂ ዐዘ ወጀለ በዕደ ሰላሚ፣ ከሰላምታ በኋላ ሰላሙ ዓለይኩም ወረሕመቱላህ፣ ሰላሙ ዓለይኩም ወረሕመቱላህ እንዳለ አንድ ሰው በዚህ እንዳጠናቀቀ ሶላቱን የሚወደዱለት ተግባራቶች አሉ ማለት ነው። እንግዲህ ወዛሊከ ሊልኢማም ወልመእሙም ወልሙንፈሪድ ወረጁል ወልመርአት ወልሙቂሚ ወልሙሳፊር ወገይሪሂም። ይሄ ተግባር እንግዲህ የሚወደደው ለኢማምም ተከትሎ ለሚሰግደውም ብቻውን ለሚሰግደውም ለሴቱም ለወንዱም ለሙቂሙም ለሙሳፊሩም ለሀገሬውም ለእንግዳውም ማለት ነው። ለሌላውም በአጠቃላይ ከሰላት በኋላ ዚክር ማድረግ ተወዳጅ ተግባር ነው ማለት ነው። ይህንን ተወዳጅ የነቢዩ ዓለይሂ ሰላቱ ወሰላም ተግባር የሚያሳዩ እንግዲህ አያሌ ነቢያዊ ሐዲሶች አሉ። ያው እኛ ትልቁ የሃይማኖታችን ምንጮች ቁርአንና ሐዲስ ናቸው። ወይ ከቁርአን እንይዛለን ወይ ከሐዲስ እንይዛለን። እንደዚሁም ደግሞ ኢጅማዕ የሚባል አለ፣ የዑለሞቻችን ስምምነት፣ ቅያስም ይኖራል። ዞሮ ዞሮ ግን እነዚህ ናቸው ዋና ዋናዎቹ የሸሪዓችን ምንጮች ማለት ነው። ስለዚህ በሐዲስ መጥቷል። ነቢዩ ዓለይሂ ሰላቱ ወሰላም ከሰላት በኋላ ሰላትን እንዳጠናቀቁ የሚተገብሯቸውን ዚክሮች ያስተላለፉልን ሰሓባዎች አሉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰላታቸውን እንግዲህ እንደጨረሱ የመጀመሪያ ከአፋቸው የሚወጣው ዚክር በሐዲስ ቀርቧል ማለት ነው። ሁላችንም ዝግጁ እንሁን ለመሐፈዝ። ተውባን ረዲየላሁ ዐንሁ፣ ተውባን የተባሉት ሰሓባ ናቸው። እንግዲህ ይሄን የሚያስተላልፉልን ምን ይሉናል? በሙስሊም፣ አቡ ዳውድ፣ ቲርሚዚ፣ ነሰኢና ኢብኑ ማጅህ በተላለፈ ሰሒህ ሐዲስ መሰረት ማለት ነው። ዐን ተውባን ረዲየላሁ ዐንሁ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ይለናል ሰውባን። ኢዘ እንሰረፈ ሚን ሰላቲሂ፣ ሰላታቸውን ሲያጠናቅቁ ሲጨርሱ ኢስተግፈረ ሰላሰን፣ ሶስት ጊዜ አስተግፊሩላህ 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 ይላሉ አለ። ይሄ ነው እንግዲህ ሱናው እህቴ፣ ይሄ ነው። ሰላትሽን እንዳጠናቀቅሽ መጀመሪያ ማለት ያለብሽ ሶስት ጊዜ እስትግፋር ማድረግ ነው። አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ይሄ ልብ ወለድ አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም በተግባር የታየ ዚክር ነው ማለት ነው ኢንሻአላህ። ከዛ ይቀጥላሉ። ወቃለ፣ ከዚያ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ከእስቲግፋሩ በኋላ? አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ይሄ ነው ሌላው አዝካር ማለት ነው። አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ይህን መሐፈዝ አለብን ሁለቱን ከሰላት በኋላ ማለት ነው። ከሰላት በኋላ በተለይ አብዛኛውን ጊዜ ከዋጅብ ሰላቶች በኋላ ማለት ነው። ከሱናውም በኋላ ይቻላል። እንደዚሁም ሌሎች አያሌ የነቢዩ ዓለይሂ ሰላቱ ወሰላም አዝካሮች አሉ። እነሱን እንግዲህ በተከታታይ አቀርብላችኋለሁ። ትርጉሞቻቸውን ያው በብዙ የአዝካር ኪታቦች ላይ፣ አፕሊኬሽኖች ላይ፣ መጽሐፎች ላይ ስለምናውቃቸው ጊዜ አላጠፋም። ቀላልም ስለሆነ በቀላሉ የምትረዷቸው ስለሆኑ ማለት ነው። ትልልቅ መልእክቶች፣ ትልልቅ የገዘፉ ትርጉሞችን የያዙ እንደሆነ ያው እንረዳለን ብዬ አስባለሁ። ሁለተኛው በዓብዱላህ ብን ዙበይር የተላለፈው ሐዲስ ነው። عن عبد الله بن الزبير رضي الله عنه أنه كان يقول في دبور كل صلاة حين يسلم። እንግዲህ ዓብዱላህ ብን ዙበይር ሰላታቸውን ሲያጠናቅቁ ከሚሏቸው አዝካሮች መካከል لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ولا حول ولا قوة إلا بالله العلي العظيم لا إله إلا الله ولا نعبد إلا إياه لا إله إلا الله له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون። وقال عبد الله الزبير من ይላል? كان رسول الله صلى الله عليه وسلم يهلل بهن دبر كل صلاة ይላሉ ዓብዱላህ ብን ዙበይር። ሙስሊም፣ አቡ ዳውድ፣ ነሰኢና አሕመድ የዘገቡት ሐዲስ ነው ይሄ። ዓብደላህ እንግዲህ ከራሳቸው አይደለም ከነቢዩ ዓለይሂ ሰላቱ ወሰላም ይሄንን ተሕሊል ይሄንን አዝካር ነቢዩ ዓለይሂ ሰላቱ ወሰላም ከሶላታቸው በኋላ ይሉት ነበር ብለው አቅርበዋል። ይሄን መሐፈዝ ይገባናል ማለት ነው። ይሄ በጣም ሊተሐፈዝ የሚገባው አዝካር ነው። ትልቅ ትልቅ ሽልማትም ያለውን ኢንሻአላህ በኋላ ላይ አብራራዋለሁኝ። ሌላው ሙጊራ ብን ሹዕባ ባስተላለፉት ሐዲስ أن النبي صلى الله عليه وسلم كان يقول في دبور كل صلاة مكتوبة። ይኸው በዋጅብ ሶላት መጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ይሉ ነበር ይላሉ ሙጊራ። ምንድን ቅድም ያው ያልነው አይነት ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄንን ሁላችንም መሐፈዝ አለብን እንደ ሙስሊም ማለት ነው። ስንት ነገር ሐፈዘናል፣ እንቶ ፈንቶ ተረት ተረት። ይሄንን መሐፈዝ ግዴታሽ ነው። ይሄ መረጋጋትን፣ ሰኪናን፣ ትልቅ አጅርን ከአላህ ዘንድ እንድናገኝ እንድናፍስ የሚያደርገን ነው። ከዚያ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ቀጠል አድርገው አሁንም اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ይሄ ነው ሌላው አዝካር ማለት ነው። ኢንሻአላህ በዚህ ሳምንት እንግዲህ ሁሉም የሚተሐፈዙ ናቸው ማለት ነው። እንደዚሁም ደግሞ ዑቅባ ብኑ ዓሚር ረዲየላሁ ዐንሁ ቃል ምን ይላሉ? አመረኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን አቅረአ ቢልሙዐወዘተይኒ ዱቡረ ኩሊ ሰላቲን። ይሄም ሐዲስ ሰሒሕ ነው። አቡ ዳውድ፣ ቲርሚዚ፣ ነሰኢይ የዘገቡት ሐዲስ ነው። ዑቅባ ብኑ ዓሚር ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በሁሉም ሶላቶች መጨረሻ ላይ ሶላትን ሳጠናቅቅ ማለት ነው። ሁሌም ከሶላት መጨረሻ ላይ ሙዓዊዘተይን ቁል አዑዙ ቢረቢ ናስንና ቁል አዑዙ ቢረቢል ፈለቅን እንድቀራ አዘውኛል ይላሉ። እነሱንም መቅራት ሌላው ከሶላት ማጠናቀቂያ ከሶላት ማሰላመት በኋላ የምንፈጽመው ዚክር ነው ማለት ነው። ኢንሻአላህ ይሄንንም እንፈጽማለን ማለት ነው። ስድስተኛው ሐዲስ ወተቀደመ ሐዲሱ ሙዓዝን ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም አኸዘ ቢየዲህ የውመን።
ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ሙዓዝን እጁን ያዙና ثم قال يا معاذ፣ አንተ ሙዓዝ ሆይ አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ إني لأحبك እኔ እወድሃለሁ አሉኝ አሉ። አላሁ አክበር። በታላቁ ነቢይ እንግዲህ መወደድ፣ ፍቅርን፣ ውዴታን መግለጽ ለአንድ ሰሓባ ማለት ነው። አላሁ አክበር። ምን ያማረ እድል ነው። እወድሃለሁ አሉኝ አለ ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ። ፈቃለ ለሁ ሙዓዙን ቢአቢ አንተ ወኡሚ ያ ረሱለላህ ወአነ ኡሒቡክ፣ እናት አባቴ ፊዳ ይሁንልዎ እኔም እወደውታለሁ አንቱ የአላህ መልእክተኛ አልኳቸው ይላሉ ሙዓዝ። ቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ፍቅራቸውን ውዴታቸውን ከገለጹ በኋላ ለሙዓዝ ምን አሉ? ኡሲከ ያ ሙዓዝ፣ ሙዓዝ አደራ እልሃለሁ አሉኝ አሉ። ላ ተደዓን ፊ ዱቡሪ ኩለ ሰላቲን አን ተቁል፣ ሁሌም ከሶላት መጨረሻ በኋላ እንዳትተው የምነግርህ ዚክር አለ እያሉት ነው። ላ ተደዓን አትተው፣ ፊ ዱቡሪ ኩለ ሰላቲን ከየሶላቱ መጨረሻ እንዳትተው፣ أن تقول ማለትን እንዳትተው አለኝ አለ። ምን? اللهم أعني على ذكرك وشكرك وحسن عبادتك፣ ይህን አዝካር እንዳትተው አሉኝ አሉ። ይህም ሌላው መተሐፈዝ ያለበት ነው። اللهم أعني على ذكرك وشكرك وحسن عبادتك። አለቃ በቃ አጭር እምቅ ያለች ጥልቅ መልእክት ያላት አዝካር ነች። اللهم ጌታዬ ሆይ أعني አግዘኝ፣ على ذكرك አንተን ማስታወስ ላይ፣ وشكرك ማመስገን ላይ፣ وحسن عبادتك አሳምሮ ዒባዳ ማድረግም ላይ ጌታዬዋ ጌታዬ ሆይ አግዘኝ ማለት ነው። ይሄ ትልቅ ዱዓ ነው፣ ትልቅ አዝካር ነው እህቶቼ፣ እና ሐፍዘው ይሄንንም ኢንሻአላህ። ሌላው የአቡ ሁረይራ ሐዲስ ነው። ምን ይላሉ? عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال። የሙዓዝ ሐዲስ እንግዲህ ያው ሰሒሕ ነው። አቡ ዳውድ፣ ነሰኢ፣ ኢብኑ ኹዘይማና ኢብኑ ሒባን፣ ሐኪም የዘገቡት ሰሒሕ ሐዲስ ነው። ወደ አቡ ሁረይራ ስመጣ أن النبي صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ ይላሉ አቡ ሁረይራ፣ መን ሰበሐ አላህ አላህን ተስቢሕ ያደረገ ሱብሓነላህ ያለ ዱቡረ ኩሊ ሰላቲን ከሶላት መጨረሻ 33 33 ጊዜ ሱብሓነላህ ያለ፣ ወሐሚደ አላህ 33 አልሐምዱሊላህ የሚለውን 33 ጊዜ ያለ፣ ወከበረ አላህ 33 33 ጊዜ አላሁ አክበር ያለ፣ ቲልከ 99 ይሄ እነዚህ ሶስቱ ሲደመሩ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር 33 33 ጊዜ 99 ጊዜ ሆነ። ሱመ ቃለ ተማመ ልሚአ መቶ ለመሙሊያ ብሎ ያለ ምን? ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር ያለ ጉፊረት ለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለእርሱ ይማርለታል፣ ኸጣያሁ ወንጀሉ ይማርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢን ካነት ብትሆን እንኳ ሚስለ ዘበዲል ባህር የባህር አረፋ የሚያክል ወንጀል፣ በጣም ብዙ ወንጀል ማለት ነው። የዛን ያክል እንኳ ትልቅ ከባድ ወንጀል የተሸከመ ቢሆን እንኳ የበዛ በጣም ብዙ እንደ ባህር አረፋ የበዛ ወንጀል እንኳ ቢኖርበት ይማርለታል አሉ። አላሁ አክበር። እኛ እኮ እድላችን ሰፊ ነው። ዱንያ ላይ እያለን ግን እድሉን መጠቀም አልቻልንም። አላሁ አክበር። ስንቶቻችንን ይሄንን ተረጋግተን እንኳ ስንቶቻችንን ወላሂ ሶላት እስከሚያልቅ የሚያቁነጠንጠን እንኳን ዚክር ልንል ቀርቶ የለም እኮ አሁን ጠቅላላ ሁሉም ሩጫ ነው። ወደየት እንደሚሮጥ አይታወቅም። ወደየት ዓላማ ቢስ ሩጫ። ፈፊሩ ኢለላህ ይላል አላህ። ወደ አላህ ሩጡ፣ ወደ አላህ ሽሹ፣ ወደ አላህ ተጠጉ እያለ አላህ እኛ ከመስጂድ ሩጠን የሐሜት ማዕዶች ላይ ለመጣድ፣ እዝባዝንኬ ጫት ቂማሃው ላይ ቁጭ ለማለት፣ ሽሻውን ለማጨስ፣ ማላ ዓይኒ ወሬ ለማውራት፣ አደባባይ ላይ ቁጭ ብሎ ሴት ለመፈገር፣ እቡና ላይ ቁጭ ብሎ ሰው ለማማት ፈጥነን ከመስጂዶች ደንብረን እንወጣለን። ያልታደለ ትውልድ። አላሁ አክበር። እቤታችን መስገጃው ላይ ቁጭ ብለሽ እንኳ ተረጋግተሽ ዚክር ማድረግ አትችይም አንቺ። ሙሰልሰሉ፣ ሞባይሉ፣ ወሬው፣ ይሄ ማድ ቤት ጉድ፣ ስኒው፣ ጀበናውን ማጠቡ። አላሁ አክበር። ምኑ ቀለል በጣም ይሄ የማይረባው ትንንሹ ነገር ይወሰውስሻል። ከትልቁ ነገር ላይ ብድግ አድርጎ ወስዶ ትልቁን እድል ያሳጣሻል። ወላሂ እስኪ ምንድን ነው የሚወሰውሰን? ቁጭ ብለን እንየው። ሁሉም እኮ የሚደርስ ነው። ያ ዚክር ግን አለፋ በቃ። ከዛ ሶላት መጨረሻ መደረግ የነበረበት አለቀ። እንደው ማወዳደር እንኳ ያለብንን ነገር እኮ አናውቅም ብዙዎቻችን። ሰው ከመስጂድ ዚክር ሳይል ነው እየተነሳ ያለው። ሱና ሶላት የለም። እዛው መስጂድ ዞር ብሎ ቦታ ቀይሮ ቁጭ ብሎ ሐሜት ሰው ያወራል፣ ወይም ሞባይሉን ከፍቶ chat ያደርጋል። አላሁ አክበር። ይሄ ነው የነብዩ ዓለይሂ ሰላቱ ወሰላም ሱና? ወላሂ አይደለም። ያ ወርቃማ ትውልድ ስኬታማ የሆነው የነብዩን ዓለይሂ ሰላቱ ወሰላም ሱና እግር በእግር እየተከታተለ ተግባራዊ ስላደረገ ነው። እኔና አንቺ ግን ሞባይላችን ብቻ አጥፍቶናል፣ ከጥቅም ውጭ አድርጎናል፣ እንደፈለገ ያዘናል። በፈለገበት ሰዓት ኦንላይን እንገባለን። እኛ ፈልገን አይደለም፣ ሞባይሉ በፈለገበት ሰዓት ነው የምንገባው። እኛማ ብንፈልግ ኖሮ ፕሮግራም እናስይዘው ነበረ። እኛ ትልቅ የአላህ ወኪሎች እኮ ነን ምድር ላይ፣ ትልቅ የአላህ አማና ተውሂድን የተቀበልን ሰዎች ነን። አላሁ አክበር። እባካችሁን እንንቃ። ወላሂ ትልቅ እንቅልፍ ውስጥ ነን። እንግዲህ እነዚህ ተስቢሖች በተለይ ተስቢሕ፣ ተሕሚድና ተክቢር በጣም በብዙ ሐዲሶች ናቸው። መልእክታቸው የተለያየ ትልልቅ መልእክቶችን ያዘሉ ሐዲሶች የተላለፉባቸው እነሱን አስመልክቶ ከነዚያ ውስጥ እንደው አንዱን እንኳ ሊጨምርላችሁ፣ عن سمي عن أبي صالح عن أبي هريرة رضي الله عنهم እነዚህ ሶስት ሰሓባዎች ያስተላለፏቸው ሐዲሶች አሉ። በዚሁ በእነዚህ አስካሮች ላይ ማለት ነው። أن فقراء المهاجرين أتوا رسول الله صلى الله عليه وسلم فقالوا ከሙሃጅሮች ድሃዎቹ መጡና ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ምን አሏቸው? ذهب أهل الدثور بالدرجات አሏቸው። أهل الدثور ማለት እንግዲህ هم أصحاب الأموال أي الأغنياء ሀብታሞች ማለት ነው። ሀብታሞች እኮ አመለጡና አለፉን አሉ። ቢደረጃት በደረጃ እኮ አለፉን ያ ረሱለላህ። ቢደረጃት ልዑላ ከፍ ባለ ደረጃ፣ ወነዒም ልሙቂም ዘውታሪ በሆነች መኖሪያ ማለትም በጀነት ቀድመውን ገቡ ሀብታሞች። ቃለ ወማ ዛከ ምን ማለታችሁ ነው አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ምን እያላችሁ ነው? ያ የበለጡባችሁ ያለፉባችሁ ነገር ምንድን ነው? በምን በለጧችሁ አሏቸው። ቃሉ ዩሰሉነ ከማ ንሰሊ እንደምንሰግደው ይሰግዳሉ። ወየሱሙነ ከማ ነሱም እንደምንጾመውም ይጾማሉ። ወየተሰደቁነ ወላ ነተሰደቁ ነገር ግን አሉ እንግዲህ እንደምንጾመው ይጾማሉ፣ እንደምንሰግደው ይሰግዳሉ፣ በዚህ እኩል ነን እያሉ ነው። ነገር ግን ወየተሰደቁነ ገንዘብ ስላላቸው ሰደቃ ይሰጣሉ። ወላ ነተሰደቁ እኛ ደግሞ ሰደቃ አንሰጥም፣ በዚህ በለጡና እንዳሉ። ወዩዕቲቁነ ወላ ኑዕቲቁ ባሪያን ነፃ ያወጣሉ፣ ባሪያ ይለቃሉ ሀብት ስላላቸው፣ እኛ ደግሞ ባሪያ ነፃ አንለቅም አሉ ነቢዩ ዓለይሂ ሰላቱ ወሰላምን ሲነግሩ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? አፈላ ኡዓሊሙኩም ሸይአን ቱድሪኩነ ብሂ መን ሰበቀኩም የቀደሟችሁን ሰዎች የምትደርሱበትን ነገር አላስተምራችሁምን አሏቸው። አላሁ አክበር። ልብ በይ፣ ይሄ ትምህርት ለእኔና ላንቺ ነው። ሀብታሞች በሚስወድቁት ገንዘብ እየጎመጀን ቁጭ ላልን ሰዎች ማለት ነው። አላሁ አክበር። ከሀብታሞች ለይለው ወነሃራ ገንዘባቸውን ፊ ሰቢልላህ ከሚያወጡ ሰዎች ጋር እኩል መሰለፍ ከፈለግሽ ይህን ሐዲስ ተግባራዊ አድርጊ እህቴ። ወላ የኩኑ አሓዱን አፍደለ ሚንኩም ከእናንተ ማንም የሚበልጥ የለም እያሉ እየመከሯቸው ነው። ኢላ መን ሰነዐ ሚስለ ማ ሰነዕቱም እናንተ የሰራችሁትን አይነት የሰራ ቢሆን እንጂ ማንም የማይቀድማችሁን ትልቅ አዝካር ትልቅ ትምህርት ላስተምራችሁን ሲሏቸው ቃሉ በላ ያ ረሱለላህ፣ አዎ አስተምሩ እናንተ የአላህ መልእክተኛ አሏቸው። ቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? تسبحون الله وتكبرون وتحمدون دبر كل صلاة 33 مرة። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው ነገሯቸው? ከሁሉም በየሶላቱ መጨረሻ ላይ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር። ያው መቶ መሙሊያው ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር አለ። ወይም አላሁ አክበር ብለን አላሁ አክበር የሚለውን 34 በማድረግ 100 ማድረግ እንችላለን ማለት ነው። አላሁ አክበር። አየሽ እህቴ፣ ይሄንን ትልቅ አጅር የሚያስገኝ አዝካር ሁላችንም ዘንግተነዋል። ከሀብታሞች ጋር እኩል መሆን፣ በፊ ሰቢልላህ ገንዘባቸውን ካወጡ ሰዎች ጋር እኩል መሆን ከፈለግሽ ከየሰላቱ መጨረሻ ይሄን አዝካር ሁላችንም ማለት ይገባናል ማለት ነው ኢንሻአላህ። ሌላው እንደዚሁ ሰዕድ ብኑ አቢ ወቃስ ለልጆቻቸው ያስተማሩት ትምህርት አለ። ሁላችንም ከሰላት በኋላ የምንለው ዚክር ነው። ይሄም عن سعد بن أبي وقاص رضي الله عنه أنه كان يعلم بنيه هؤلاء الكلمات كما يعلم المعلم الغلمان الكتابة ويقول። እንግዲህ ልክ መምህር ተማሪዎቹን እንደሚያስተምር ሰዕድ ብን አቢ ወቃስም ለልጃቸው ከነቢዩ ዓለይሂ ሰላቱ ወሰላም የያዙትን ከሶላት መጨረሻ የሚባል አዝካር አስተምረዋል ማለት ነው። ምን ይላሉ ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ? إن رسول الله صلى الله عليه وسلم كان يتعوذ بهن دبر كل صلاة። ነቢዩ ዓለይሂ ሰላቱ ወሰላም ከሶላት መጨረሻ ሁሌም የሚጠበቁባቸው ነገሮች አሉ። አላህ እንዲጠብቃቸው ዱዓ የሚያደርጉባቸው ነገሮች አሉ። እነሱም አንደኛ ምንድነው ዱዓው? اللهم إني أعوذ بك من البخل። ቡኽል ማለት ስስት ነው። ጌታዬ ሆይ ከስስት ባንተ እጠበቃለሁ። وأعوذ بك من الجبن፣ ከፍርሃት እንደዚሁ ባንተ እጠበቃለሁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። وأعوذ بك أن أرد إلى أرذل العمر፣ ወደ መጃጀት። መጃጀት ማለት እንግዲህ እድሜ በጣም ትልቅ የሆነና አሮጊት የሆነና አንዳንድ አሮጊቶች እንግዲህ ከእድሜያቸው ትልቅነት የተነሳ መልሰው ወደ ህፃንነት የሚመለሱ አሉ፣ የሚሰሩትን የማያውቁ። እንደዚያ ከመሆን ካንተ እጠበቃለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። أرذل العمر ማለት መጃጀት። وأعوذ بك من فتنة الدنيا፣ ከዱንያ ፈተና ባንተ እጠበቃለሁ። وأعوذ بك من عذاب القبر፣ ከቀብር ቅጣትም ባንተ እጠበቃለሁ ብለው ከሶላት መጨረሻ ላይ ዱዓ ያደርጉ ነበር ይሉናል ሰዕድ። ቡኻሪ፣ ትርሚዚና ነሳኢ የዘገቡት ሐዲስ ነው። ሁላችንም እናሐፍዛት ይችን አስካር። اللهم إني أعوذ بك من البخل وأعوذ بك من الجبن وأعوذ بك من أرد إلى أرذل العمر وأعوذ بك من فتنة الدنيا وأعوذ بك من عذاب القبر፣ ከቀብር ቅጣትም ባንተ እጠበቃለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር ማለት ነው ኢንሻአላህ። እንደዚሁም አቡ ሁረይራ የዘገቡት ሐዲስ አለ። ቅድምም አቅርቤዋለሁኝ። من قال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير بعدما يصلي الغداة 10 مرات፣ የሱብሒ ሰላትን ከሰገደ በኋላ ይሄን አስካር 10 ጊዜ ያለ كتب الله عز وجل له 10 حسنات፣ 10 ሐሰና ይመዘግብለታል። ومحا عنه 10 سيئات፣ 10 ወንጀሎችን ያብስለታል። ورفع له 10 درجات፣ 10 ደረጃ ከፍ ያደርገዋል። وكن له بعدل عتق رقبتين፣ ሁለት من ولد إسماعيل፣ ከኢስማኤል ልጆች ከሆኑ ሁለት ባሪያዎችን ነፃ እንደለቀቀ ይያዝለታል ማለት ነው። እንግዲህ እስማኤል ወለድ የተባሉት በጣም ምርጥ ዘሮች ስለነበሩ ማለት ነው። እነዛን ያክል ምርጥ ሁለት ሰዎች ሁለት ባሪያዎችን ነፃ ያደረገ ያክል አጅር ይጻፍለታል። فإن قال حين يمسي፣ ይሄን ያለው ሲመሽ ከሆነ كان له مثل ذلك፣ ልክ ማታም በዚሁ ልክ ያገኛል ማለት ነው። ወኩነ ለሁ ሒጃበን ሚነ ሸይጣን ሐታ ዩስቢሑ፣ እንደዚሁም ሸይጣን እንዳይነካው እንዳያገኘው እስከሚነካ ድረስ መከላከያ ይሆነዋል አሉ። አላሁ አክበር። ስንቶቻችንን በሸይጣን የምንፈተነው? ወስዋስ ገባብኝ፣ ሶላት ስሰግድ እንዲሆንኩ ይመሳሰልብኛል፣ ያመኛል፣ እንቅልፌ ይመጣል ዒባዳ ላይ ስቆም። ይህን አዝካር ሐፍዢ። እንግዲህ ይሄ ሐዲስ በሁለት አይነት ነው የመጣው። 100 ጊዜ ያለም እንደዚሁ 100 ሐሰና 100 ደረጃ ያገኛል፣ 100 ወንጀል ይታበስለታል የሚል ሌላም ሐዲስ አለ። 10ሩም ልክ በ10 እንትን ይደረግለታል ማለት ነው። እና ኢንሻአላህ እንጠናከር። ይሄ ሁሉ አስካር ከሰላት በኋላ የሚባል ነው። ስንቶቻችንን የምናውቀው? ዲናችንን እንወቅ። ብልጠት ማለት መሰልጠን ማለት ዲንን በተግባር መዋል ነው። ሌላው ይሄ ተረት ተረት ነው። አውርተሽው chat አድርገሽው አንብበሽው አየር ላይ ይቀራል። ይሄ ግን አንቺ ውስጥሽ ከቀረ ሁሌም ከሰላት በኋላ የምትይው ከሆነ በጣም እድለኛ ነሽ፣ በጣም እያተረፍሽ ነው። እስኪ ይሄን እንኳ ሐፍዘሽ ይሄንን እንኳ ውስጥሽ ቀርቶ እድለኛ ሁኚ እህቴ። እቺን እስኪ እቺን ኦዲዮ ደጋግመን እየሰማን ኢንሻአላህ እናሐፍዛት። በቃ የሳምንቱ ትልቁ አጀንዳችን ይሁን። መጪውም ረመዳን ነው። ሶላቶቻችንን በሚገባ ተምረናል። ከሶላት መጨረሻም አዝካሮችን ማሐፈዝና ማለት ተገቢና ተወዳጅ ነው። ሌላው ኡሙ ሰለማ ያቀረቡት አዝካር ነው። عن أم سلمة رضي الله عنها أن النبي صلى الله عليه وسلم كان يقول إذا صلى الصبح። እንግዲህ በአንዳንድ ሶላቶች በተለይ ሱብሒ ሶላቶች ላይ ዚክር ማብዛት፣ ፀሐይ እስከሚወጣ ቁጭ ብሎ ዚክር እያሉ እዛው ሰጃዳው ላይ ቁጭ ብሎ ዚክር ማድረግ ትልቅ አጅር አለው። እንዲያውም ዑምራ የማድረግን ያክል ትልቅ አጅር አለው የሚሉ ሐዲሶች አሉና የዛን ያክል ትልቅ ደረጃ አለው። ሱብሒ ሰላት ሰግዶ መስገጃው ላይ ቁጭ ብሎ ፀሐይ እስከሚወጣ ዚክር ማለት ቁርአን መቅራት ትልቅ ደረጃ አለውና ኡሙ ሰለማ ነቢዩ ዓለይሂ ሰላቱ ወሰላም ሒነ ዩሰሊሙ የሱብሒ ሰላትን ሰግደው ሲያሰላምቱ ምን ይሉ ነበር አለች? اللهم إني أسألك علما نافعا ورزقا طيبا وعملا متقبلا ይሉ ነበረ። ጌታዬ ሆይ ጠቃሚ እውቀትን፣ ሰፊ ሪዝቅን፣ ሲሳይን፣ ተቀባይነት ያለው ስራን እጠይቅሃለሁ ብለው ዱዓ ያደርጉ ነበር ይላሉ። በጣም የሚገርመው ደግሞ አብዛኛዎቹ አዝካሮች አጫጭርና ለሒፍዝ የሚመቹ ናቸው። እኛ ሐፍዘን ልጆቻችንን ቤተሰቦቻችንን ማሐፈዝ ተገቢ ነው ማለት ነው። رواه ابن ماجه والطبراني في الصغير بإسناد جيد رواه أحمد وابن أبي شيبة። ይህን ሐዲስ እንግዲህ እነዚህ የሐዲስ ድርሳናቶች ዘግበውታል ማለት ነው። ከዚሁ ጋር ተያይዞ እንግዲህ ዚክርን ተወዳጅ የሚሆነው በቀኝ እጆቻችን ማለት ነው። በቀኝ እጆቻችን ኢብኑ ዑመር ባስተላለፉት ሐዲስ رأيت رسول الله صلى الله عليه وسلم يعقد التسبيح زاد في رواية بيمينه والأنامل هي أطراف الأصابع። በጣቶቻቸው በቀኝ ጣቶቻቸው ነቢዩ ዓለይሂ ሰላቱ ወሰላም ዚክር ያደርጉ ነበር የሚለው ሐዲስ ሚዛን የሚደፋ ስለሆነ በቀኝ እጆቻችን ዚክር መቁጠሩ በጣም በላጭ ነው። በሙስባሓ ኻተመት ተስቢሕ እነዚህ ቢድዓዎች ናቸው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልተሰራባቸውም። ዞሮ ዞሮ እንዲህ አይነት ነገሮችን አለመጠቀሙ የተሻለ ነው። ለመጠናከር ለማስታወስ ብለን ልናደርግ እንችላለን ሙስባሓንም ሆነ ኻተመት ተስቢህን። ዞሮ ዞሮ ግን ነቢዩ ዓለይሂ ሰላቱ ወሰላም ወዕቂድነ ቢልአናሚል ፈኢነሁነ መስኡላቱን ሙስተንጠቃቱን ይላሉ በሐዲስ። ነገ ይመሰክሩልሻል ጣቶችሽ። አይ ይሄ እጅ እኮ አንተን ሲዘክር ዚክር ሲደረግበት የነበረ ነው ብሎ አላህ ፊት ይመሰክርልሻል። አላሁ አክበር። ነገ እኮ አፋችን ተዘግቶ እግሮቻችን እጆቻችን የሰራነውን የሚመሰክሩበት ቀን ላይ የአንቺ እጅ ምን ይሆን የሚመሰክርልሽ? ወላሂ ጣትሽ ምን ይሆን የሚመሰክረው? ይሄማ ሐራም ስታግበሰብስበት የነበረ እጅ ይሆን የሚባለው? አላሁ አክበር። ስለዚህ ኢንሻአላህ በቀኝ እጆቻችን በጣቶቻችን ዚክር ማለት ከሶላት በኋላ ከሶላትም ውጭ ተወዳጅ ነው ማለት ነው።
لا يشرع مسح الوجه بعد الدعاء والذكر፣ ከዚክርና ከዱዓ በኋላ ፊትን ማበስ እንደዚሁ ሸሪዓችን ውስጥ የለም ነው የሚሉት። ዞሮ ዞሮ ከሰላት በኋላ እንግዲህ በጀማዓ ዱዓ አለ የለም የሚለውን የለም ነው፣ ቢድዓ ነው። ኢንሻአላህ ሰፋ ያለ ትምህርት በዚህ ላይ ይዤ እቀርባለሁኝ። አሁን ካለን ትምህርት አንጻር ማለት ነው፣ ካለን ጊዜ አንጻር። ዞሮ ዞሮ እንግዲህ ዋና ዋናዎቹ የነቢዩ ዓለይሂ ሰላቱ ወሰላም ዚክሮች እነዚህ ናቸው። ወሳኝ ዚክሮች ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሰላት በኋላ ይሏቸው የነበሩ ቁልፍ ዚክሮች እነዚህ ናቸው። እናሐፍዛቸው፣ እንጠቀምባቸዋለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።